እንዴት ናችሁልኝ? ሰላም ነው ወይ? ሁላችሁም ይመቻችሁ። God bless America። ምን ልላችሁ ፈልጌ መሰላችሁ? አንዳንድ ጊዜ ሁል ጊዜ ብዙ information እሰማለሁና ኢትዮጵያ ተቀምጣችሁ ስለ አሜሪካ ብዙ ነገር explain ታደርጋላችሁ። እውነት በትክክል ታውቁታላችሁ ወይስ አሉ ብቻ ነው? አሉን ተዉትና በትክክለኛ information ለማወቅ ሞክሩ። አሜሪካ ውስጥ በቀደም ስለ home ለእኔ ቢጤዎችን አምሳሳይ ብዙ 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 comment መጣ። የሰራ ብቻ ያልሰራ የሰራ ሰው ኢትዮጵያም homeless ይሆናል። አዎ ይሆናል። የሰራ ግን በቂ ገንዘብ በቂ ስራ መስራት ካልቻላችሁ ማንም የኔ ቢጤ ነው የሚሆነው። እና ምን ልላችሁ ፈልጌ ነው፣ አሁንም ቢሆን እዩኝ፣ ያለሁት እንግዲህ ጫካ ውስጥ ነው። ጫካ ውስጥ የቆምኩበት ቦታ ላይ መቼም ቀረብ ብዬ ላሳያችሁ ፈልጋለሁ። መውረጃ መንገድ የለውም። እዚህ ጋር ይታያችኋል። እዛ ጋ ያው እዛ ጋ ይዩት። እዚህ ጋር ላስቲክ ቤት ውስጥ የኔ ቢጤ ነው እንግዲህ ተደብቆ ነው እዚህ ውስጥ የሚቀመጠው። ለምን ብትሉ የእኛም ሰው ሊሆን ይችላል። በእርግጠኝነት የምነግራችሁ ግን የእኛ ሰው ነው ብዬ መናገሩ ትንሽ ይከብደኛል እና አውርቼዋለሁ አሁን። እና እንዲህም አይነት ነገር አለ። አንዳንዴ ከስራ ውጪ ሆናችሁ ወደ አንዳንድ ነገር፣ ወደ drug፣ ወደ ምን የሚገባው ሰው ስራ በማጣት ያልሆነ ቦታ በመዋል ነው። ዝም ብሎ ብቻ እንዳይመስላችሁ። አንዳንዴ የምትሰጡት comment በጣም ግልጽ አድርጋችሁትና እንደምታውቁ ሆናችሁ አትናገሩ። ለምንድን ነው አገራችን ላይ yes እርግጥ ነው ከተማ ህዝብ ነው፣ ከተማ ላይ ነው ህዝብ እየሰፈረ ያለው። ገጠሩ ላይ የሚሰራበት ገበሬው የሚሰራ የለም። ሁሉም ወዴት እየሸሸ ነው? ወደ ከተማ። ይህ ሁሉ ነገር ማድረግ ያለባችሁ እንዴት ነው? ገጠሩም ውስጥ ገብተን መስራት እንችላለን አንችልም ብላችሁ ብዙ ነገር ስታወሩ ሰማለሁ። እንግዲህ ያለሁበት ቦታ ያው እያያችሁ ደጋግማችሁት ጫካ ውስጥ ነው ያለሁት። የኔ ቢጤውም ያለው ያው እዚህ ጫካ ውስጥ ነው እዚህ ጋር። እና አጋጣሚ ሆኖ እኔም ውሻ ይዤ ነው ያለሁት። እና ይሄንን ነገር ልላችሁ ነው። ብዙ ጊዜ ካልሰራን ያልሰራ ሰው ማንም አይቀየርም። እኛ እያጠፋን እየገደለን ያለው ወሬ ነው። መንግስት ሲቀየር ጸብ፣ መንግስት ሲሾም ጸብ፣ ቤተ ክርስቲያን የሆነ ነገር ሲከበር ጸብ፣ መስጊድ ሲከበር ጸብ። እንግዲህ ጸብ የሌለበት ነገር ምን አለ? አሜሪካን ብትመጡ በየቀኑ White House ስንት ዓመት እዚህ ሀገር 20 ዓመቴ ነው። 20 ዓመት ሁሉ እዚህ ሀገር ስኖር White House ጋር 20 ዓመቱ ሙሉ ሰልፍ አለ። ምን የሚል ስለ አገር ይላል አንዱ፣ አንዱ ስለ ሃይማኖት ይላል። በእንደዚህ አይነት መንገድ ምንም የሚስተካከል ነገር የለም። ወንድም እህቶች፣ የሚያስተካክለን ሁልጊዜ ስራ ነው። ስራ ፈቶ እዛ ሲጮህ ይውላል። እዛ ደግሞ ስትሄድ ድሃ ያልቃል። ያንን አይደለም መስራት ያለብን። መስራት ያለብን ስራ ነው። ከስራ ጋር ነው መጣላት ያለብን። ከራሳችን ጋር ነው መጣላት ያለብን። እዚህ ተቀምጠን ብዙዎቻችን ስለ ፖለቲካ እያወራን እዛ ድሃ ያልቃል፣ ድሃ ይራባል። ድሃውን መርጃ ሳይሆን የምናሰባስበው ድሃውን መጥፊያ ነው እያሰባሰብን ያለ ነው። ይህንን ነገር አገናዝቡ። Especially ትንሽ ሻል ብለናል አውቀናል እያላችሁ ያላችሁ ሰዎች፣ ትንሽ ሳንቲም አለን ብላችሁ እያላችሁ ሰዎች በሰው ህይወት የምትጫወቱ ብዙዎች አላችሁ። ይሄንን ነገር ማርሙት። እኛም እንደናንተ አሜሪካ እኮ ነው ያለነው። እንደናንተ 50ና 60 ብር ለአንዳንድ ነገር ከምናዋጣ ምን አለ አገር የሚያድግበት እኛ የምናድግበትን መንገድ ብንፈጥር። ሁልጊዜ ፖለቲከኛ ነን፣ ሁልጊዜ ሃይማኖተኛ ነን፣ ሁልጊዜ ግን ሰራተኛ አይደለንም። እዚህም ሀገር ገብተን ብዙዎቻችን የኔ ቢጤ የሆኑ ሰዎች በሙሉ በጉራ በወሬ የማንሰራውን ሰራን እያልን የማናረገውን አረግን እያልን የምንኖር መዓት ህዝቦች የለንም። አንዱ parking ሲሰራ የምን ማኔጀር ነኝ ይላል። አንዱ 7-Eleven ሲሰራ የዚህ ማኔጀር ነኝ ይላል። አንዱ ሆቴል ላይ ቆሞ valet ወይ እንደኔው housekeeping houseman ሲሰራ የሆቴል ኢንዱስትሪ ሰራተኛ ነኝ ይላል። ይሄ ሁሉ ውሸት ምን አመጣው? አሜሪካ ስላለ ሰው አያየንም ብለን ስንቶቻችን ዕቃ አጣቢዎች አለን አይደል እንዴ? ስንቶቻችን ትልልቅ ሰዎች የምንንከባከባለን አለን እንዴ? ስንቶቻችን babysitter የምንሰራ ሰዎች አለን እንዴ? ስንቶቻችን ውሻ የምንጠብቅ ሰዎች አለን አለን እንዴ? ያ ስራ እኮ ያስከብረናል እንጂ አያሳፍረንም። እናንተ ግን የምታፍሩበት መስሏችሁ የማትሰሩትን ሰራን እያላችሁ ትኖራላችሁ። ይሄንን ነገር አስወግዱት፣ አስወግዱትና ወደ ስራ ውጡ። እህቶቼ especially እናንተ ጀግኖች ናችሁ። አብዛኞቹ የኔ ቢጤ ወንዱ ነው እንደናንተ ጀግንነት አጥቶ በወሬና በፖለቲካ በሱስ ተለክፎ ያለው። ይመቻችሁ። ወዳችኋለሁ። God bless America፣ God bless Ethiopia። God bless America፣ God bless Ethiopia። ምንድን ነው ምላችሁ፣ በ transport system ውስጥ ያለን ሰዎች especially Uber፣ ታክሲ፣ እንደ limo ያሉ ስራ የምንሰራ ሰዎች በሙሉ ሁልጊዜ side የሆነ ነገር ያስፈልገናል። ይሄንን ተማምነን አንቀመጥ። ወደፊት ጡረታ እንደሌላችሁ እወቁ። ለጊዜው ያልፋል፣ ችግር የለውም። ሳንቲም ይኖረናል፣ ብር ይኖራል፣ ቤት ይገዛል፣ ምን ይላል። መጨረሻው ግን በጊዜ ready ያልሆናችሁበት ነገር አስቸጋሪ ነው። እውነቴ ነው የምነግራችሁ። ጡረታ እንደሌላችሁ እወቁ። ሁላችሁ side የሆነ ነገር ለመያዝ ሞክሩ። Serious ነው ማወራው። ለምንድን ነው ብትሉኝ አሁን በዚህ በ3 ቀን ውስጥ የሆነ አጋጣሚ ሆኖ የሆነ ቦታ ሄጄ ነበርና የድሮ ታክሲ የሚነዱ ሰዎች አይቼ ጡረታ የላቸው፣ ምን የላቸው፣ ቤተሰብም የላቸው፣ መንግስት ወስዶ አስቀምጧቸዋል። የሀገራችን ያሉ ሽማግሌዎች እንኳ በጡረታ ያሉ ሽማግሌዎች እነሱ ይሻላሉ። እና አንዳንድ ጊዜ ይሄንን ነገር እናስብበት። እሱን ተማምናችሁ አትቀመጡ። Especially ታክሲ የምንነዳ በአሁን ሰዓት በተለይ Uber፣ ታክሲ ምን የምንነዳ ሰዎች side የሆነ ነገር ፍጠሩ። ይሄ ነው ዋና ነገር እምላችሁ። ለምን እኔም Uber እኮ ነው የምነዳ፣ አሁን እየነዳሁ ነው ያለሁት። ግን ሌሊት ወጥቼ ይሄው እስካሁን ድረስ ሰርቼ ወደ ቤት እየሄድኩ ነው።